ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢማን and ፋጥማ ቲዩብ ተከታታዮች በሙሉ እንደምን አድራችኋል? ውላችኋል? ከርማችኋል? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በተፈጠረው ክስተት ያው ያላዘነ አለ ብዬ አላስብም። ታሪክ እንግዲህ ሊረሳው ሊዘነጋው የማይችል ትልቅ ክስተት ነው የተከሰተብን ማለት ነው። ባለፉት 25 እና 27 ዓመታት ወያኔ ከፈጸመብን ግፍ፣ መታሰር፣ መደብደብ፣ ከነዛ ሁሉ መገደል የሚበልጥ ትልቅ ክስተት ነው ብዬ ነው የማስበው እኔ በራሴ ማለት ነው። መብታችንን ማስከበር አለብን፣ ጥያቄ የሌለው መልስ ነው ብዬ አስባለሁ። ሁሉም ሙስሊም ማህበረሰብ መብቴ መብቴ ይላል፣ ግን መብታችን እንዴት ነው የምናስከብረው? በመጀመሪያ ደረጃ ወደድክም ጠላህም እኛ ኢትዮጵያዊ ሙስሊሞች ነን። ከየትም የመጣን መጤዎች አይደለንም። ሁለተኛ ዜጋ ናችሁ ለሚሉን አካላቶች ግን ሁለተኛ ነው የመጣችሁን ዜጎ መጤ ናችሁ፣ ኢትዮጵያዊ አይደላችሁም ለሚሉን ግን ኢስላም ጠል የአጼ ርዝራዦች ግን ዛሬ መሆናችንን ያሳዩበት በተግባር ያሳዩበት ክስተት ነው። ምክንያቱም አደባባዩ እኮ ሙስሊሞችም በሚከፍሉት ግብር ነው የተሰራው። የኢትዮጵያ ሙስሊሞች እኮ ግብር ከፋዮች ነን እኮ እንዴ! የትኛውም ሙስሊም ነጋዴ፣ የትኛውም ባለሀብት፣ የትኛውም ነጋዴ፣ የትኛውም ሙስሊም ገበሬ፣ ማንኛውም ኢትዮጵያዊ ሙስሊም ከከተማ እስከ ገጠር ግብር ይከፍላል። ሙስሊሙ ገንዘቡን ግብር ከፍሎ ባሰራው አደባባይ ኢፍጣር አያደርግም ብሎ መከልከል ማለት ግን ዜግነታችንን ከመቀማት አይተናነስም። እናንተ ኢትዮጵያዊ አይደላችሁም ከማለት ግን አይተናነስም። ብልጽግና በየቦታው የኢፍጣር ፕሮግራሞችን እያደረገ፣ ዲፕሎማቶችን እየጋበዘ፣ ከሶሪያ የመጡ ስደተኞችን እየጋበዘ የምርጫ እንቅስቃሴ እያደረገ ነው። ታዲያ ኢትዮጵያዊ ሙስሊሞች ኢትዮጵያዊ ተወልደው ኢትዮጵያ የኖሩባትን ለሀገሯ የሚለፉ ሙስሊሞችን፣ ለዜጎቿ የሚቆረቆሩ ዜጎችን፣ ተምር ይዘው የወጡ ሙስሊም ማህበረሰቡን ለኢፍጣር የወጣን ሰው በአስለቃሽ ጭስ እና በፖሊስ መቀበል ማስተናገድ ማለት ምን ማለት ነው? ትላንትና ከሶሪያ የመጡ ዜጎችን ኢፍጣር ያደረግከው ቤተ መንግስት የተደረገላቸው የኢፍጣር ፕሮግራም ይሄ የምርጫ ቅስቀሳ ነው ማለት ነው። አላማችሁ ግልጽ ነው። ለእናንተ በሚመቻችሁ መንገድ እንጂ አዳነች ዲፕሎማቶችን ኢፍጣር ፕሮግራም እየተደረገ እንደሆነ page ላይ ጽፋለች። ሁላችንም አንብበነዋል ብዬ አስባለሁ። ህዝቡ፣ ሙስሊሙ ማህበረሰብ የኢትዮጵያ አንድ አካል የሆነን የኢትዮጵያን ህዝብ፣ ለኢትዮጵያውያኖች ትልቅ አስተዋጽኦ የሚያበረክትን ሙስሊም ማህበረሰብ አደባባዩ ላይ ግብር ከፍሎ ያሰራው አደባባይ ላይ ኢፍጣር ፕሮግራም አይደረግም ብሎ ከልክሎ ዲፕሎማቶችን ግን በክብር ኢፍጣር ፕሮግራም እንዲያደርጉ ማድረግ ማለት ኢትዮጵያዊነትን የሚገልጽ አይደለም። አንድነትን የሚገልጽ አይደለም። ሰላማዊነትን የሚገልጽ አይደለም። ይሄ የእናንተ የምርጫ ቅስቀሳ ሂደታችሁ ነው። ሙስሊሙ እኮ ደደብ አይደለም፣ መሀይም አይደለም። እንረዳለን እኮ፣ እንሰማለን እኮ፣ እናውቃለን እኮ። ማንን ነው ማንን የሚሸውደው? ማንኛችሁ ናችሁ ማንኛችንን የምትሸውዱን? አናነብም፣ አንጽፍም፣ አንተረጉምም፣ አናዳምጥም ይመስላችኋል? እንደዛ ሙስሊሙ ማህበረሰብ በሀገሩ የመስራትም የማፍጠርም የፈለገበት ቦታ የመንቀሳቀስ ሙሉ መብት አለ። ትግሉ ይቀጥላል እንጂ ማንም ደብተራ ተነስቶ በጻፈው፣ ማንም ደብተራ ተነስቶ ገለጻ ባወጣው፣ ማንም የአጼ ርዝራዥ ወጥቶ ሙስሊሞች እንደዚህ ናቸው ባለው የሙስሊሙ እንቅስቃሴና ሂደት አይቋረጥም። አራት ነጥብ። ተወደደም ተጠላ እኛ ኢትዮጵያዊ ሙስሊሞች ነን። ከየትም የመጣን መጤ ርዝራዦች አይደለንም። ይሄ ልታውቁት ይገባል። እየመረረህም ቢሆን ዋጠው። ለአባይ ግድብ የሚዋጉት እኮ የመሐመድ ልጆች ናቸው። የአህመድ ልጆች እኮ ናቸው። እነ መሐመድ አሩሲ እኮ ናቸው። እነ ኡስታዝ ጀማል በሽር እኮ ናቸው። ለኢትዮጵያውያኖች ለኢትዮጵያ ህዳሴ ግድብ የሚዋጉት እኮ የኛ የመሐመድና የአህመድን ስም የያዙ ናቸው። የትኛው ጳጳስና የትኛው የእምነት ተከታይ ነው ወጥቶ ስለ አባይ ሲከራከር ያየ ነው? በአረብ ሚዲያዎች እኮ በአረበኛ፣ በአማርኛ፣ በእንግሊዝኛ ሳይቀር በየቋንቋው እየወጣ የሚሟገተው እኮ ለኢትዮጵያ ለአባይ ግድብ እኮ የእስላሙ ጀግና ነው። ግን ያን ለሀገሩ የሚዋጋው፣ ያን ለሀገሩ የሚከራከረው፣ ያንን ለኢትዮጵያውያኖች ህልውና ለሆነው ለአባይ ግድብ የሚከራከረው ሙስሊም ሁለተኛ ዜጋ ነህ ተብሏል ዛሬ።
አገሬ ብሎ ኢትዮጵያዊ ብሎ አባይ የኛ ነው ብሎ ሲከራከር የነበረው በየአረብ ቻናሉ ዓለም አቀፍ ትልልቅ የሚዲያ ቻናሎች ላይ ሲከራከሩ የነበሩት እነ ኡስታዝ መሐመድ፣ እነ ኡስታዝ ጀማል በሽር፣ እነ መሐመድ አሩሲ፣ እነዚህ ኢትዮጵያውያኖች አሳፍራችኋል እኮ። ምን ማለት ነው ይሄ? እነዚህን ኢትዮጵያውያን ሙስሊሞች ዜጋ አይደላችሁም፣ አደባባይ ላይ የኢፍጣር ፕሮግራም ማድረግ አትችሉም ብሎ በጭስና በፖሊሶች ማገድ ማለት ለህሊናችሁ እንኳን ትንሽ አይቀፋችሁም? እነዚህም ሞሮችን ለኢፍጣር መከልከል ትንሽ አያሳፍራችሁም? ይዞ የወጣው እኮ ቴምርና ውሃ ነው፣ የጦር መሳሪያ አይደለም እኮ። ከየት የመጡ ፖሊሶች ናቸው? ኢትዮጵያ ውስጥ ሰላማዊ ሰው፣ ባልቴቶች፣ ሽማግሌዎች፣ አረጋውያኖች፣ ህፃናቶች፣ የኢትዮጵያ ጠቅላይ ሚኒስትር እንኳን ማን እንደሆነ ስሙን የማያውቁ ንጹሐን ዜጎች፣ ገበሬዎች፣ አርሶ አደሮችና አርብቶ አደሮች ሲገደሉ ወጥቶ አቤት ያላለ ፖሊስ ዛሬ ታዲያ ለሙስሊሙ ቴምር ይዞ ለወጣው አካል ከየት ተገኘ? በየቦታው በኦሮሚያ ክልል፣ በትግራይ፣ በአማራ ክልል፣ ወሎ ውስጥ፣ አጣዬ ውስጥ ያ ሁሉ ህዝብ ሲያልቅ ወጥቶ ችግሩ ምንድን ነው? ሰላም መስፈን አለበት ብሎ ገዳዮችን፣ አስመሳዮችን፣ ጉቦኞችን፣ አራጆችን፣ እንደ በግ የሰው ልጅ የሚያርዱትን ሰዎች ለህግ ያላቀረበ፣ ይሄ መብታችሁ አይደለም ያላለ፣ ይሄ ተገቢ አይደለም ያላለ የህግ አካል ዛሬ ለሙስሊሙ ከየት ተገኘ ታዲያ? ከላይ እስከታች የሙስሊም ጠላት እንደሆነች እኛ እኮ እናውቃለን። ግን ደግሞ በሀገራችን በገዛ መሬታችን በገዛ ሀገራችን ግብር ከፍለን ባሰራነው መሬት ላይ የኢፍጣር ፕሮግራም አታድርጉ ብሎ ማለት ተገቢ አይደለም። ኢትዮጵያዊ አይደላችሁም፣ ዜጋ አይደላችሁም ከማለት አይተናነስም። ማንም ሕፃን ይሄንን ቋንቋ መፍታት ይችላል ብዬ አስባለሁ። በግልጽ አንድ የኢትዮጵያ ጠቅላይ ሚኒስትር ወይም ደግሞ አንድ የኢትዮጵያን ወክላለሁ የሚል የመንግስት አካል ፓርላማ ውስጥ ገብቶ የሚያወራ ሰው ሙስሊሞች እኮ ኢትዮጵያዊ አይደሉም፣ ኢትዮጵያ ውስጥ ያሉ ሙስሊሞች እኮ ዜጎች አይደሉም ብሎ መጻፍና ወይም መናገር አይጠበቅበትም። ድርጊቱ ይገልጻል ነው ዋናው ነገር። ወንድሞቻችን እህቶቻችን በጾም አፋቸው ወጥተው ሙስሊሙ ማህበረሰብን በአንድነት በሰላም በፍቅር አንድ ቦታ ላይ ሸሪዓችን በሚያዘው መልኩ አሰባስበው ኢፍጣር ፕሮግራም አድርገው ሰላት ጀማዓ ሰግደው ዱዓ አድርገው ለመለያየት የወጡን ሙስሊም ማህበረሰብ ይሄ የዜግነት መብት አይደለም ብሎ እንዴት ለአንድ ሙስሊም ሰው፣ እንዴት ለአንድ ጾመኛ ሰው ውሃ እንኳን ጠጥቶ የታፈነበትን ነገር መመለስ ለማይችል ሰው እንዴት የአፋኝ ጭስ ይለቀቅበታል? እንዴ ለተጎዱ ዜጎቻችን ማን ነው ተጠያቂ ሊሆን የሚችለው? ለወጣው ወጪ ማን ነው ተጠያቂ ሊሆን የሚችለው? ሴት እህቶቻችን እኮ በጭሱ ምክንያት ወድቀው ተገኝተዋል። ይሄ ምንድን ማለት ነው? ዜግነታችንን አምኖ መቀበል የሚያቅታችሁ የአጼ ርዝራዦች ኢትዮጵያዊነታችንን አምናችሁ ተቀበሉ። በቃ እስከዛሬ የነበረው እየተገፋን እየተገደልን የነበረው ድሮ የነበረውን ታሪክ እዛ አጼ ቀብር ሄደህ ፈልገው ዛሬ ላይ መድገም ለምን አትፈልጋለህ? ለምን ታስባለህ? ወጥተህ ለምን ስለ ሀገር አትከራከርም? ወጥተህ ለምን ስለ አንድነት አትከራከርም? እንዴ ለሀገር፣ ለሰላም፣ ለአንድነት አባይ ግድብን ጨምሮ የሚከራከሩት ሙስሊሞች ናቸው። ሙስሊም ምሁራኖች ናቸው። ከጠበቃ እስከ ጋዜጠኞች ማለት ነው። እነዚህን የሀገር ባለውለታዎች ግን ዜጋ አይደላችሁ። እነሱ ዜጋ ነን ብለው ኢትዮጵያ ኢትዮጵያ በየሄዱበት በየሚዲያው በየቋንቋቸው በሚችሉት ነገር በሙሉ መንግስት እንኳን ያን ያህል አልተከራከረም። እውነት ለመናገር ከሆነ ፓርላማ ውስጥ ያሉ ሰዎች እንኳን ስለ አባይ እንደ መሐመድ ልጆች ተከራከረ የለም። እውነት ለመናገር ከሆነ ትግላችንን መቀጠል አለብን። ሁሉም ሙስሊም ማህበረሰብ ሚዲያ ላይ ብቻ አውርቶ ቪዲዮ ሰርቶ ጽሁፍ ፖስቶ መቅረት መቻል የለበትም። እዚህ ጋር አንድ ነገር መናገር እፈልጋለሁ። እኔ እስካሁን ድረስ ሁሉም በግሉ ኡስታዞች አህመድ ጀበልን ጨምሮ እነ ኡስታዝ ያሲን ኑሩ፣ እነ ኡስታዝ አቡኪ፣ እነ ኡስታዝ ካሚል ሸምሱ በየፔጃቸው የተሰማቸውና ያዩትን ነገር በፎቶ በተደገፈ በትክክለኛ መረጃ ጽሁፍ እየጻፉ ነው። ከዛ ባለፈ ግን ተቋማችን ያወጣው አንድ መግለጫ አላየሁም እስካሁን ድረስ። ተቋማችን ልናጠናክር ይገባል የምንለው ለዚህ ነው። ማንኛውንም ቅሬታችንን በተቋም በኩል ነው ሪፖርት ማድረግ ያለብን፣ ማቅረብ ያለብን፣ መጮህ ያለብን አባት ያለው ትውልዶች እንሆን እባካችሁ። ሁል ጊዜ ለምንድን ነው የካፊርና የአጼ ርዝራጆች መጫወቻ የምንሆነው? ማንን መምረጥ እንዳለብህ ልታውቅ ይገባል። ነገ ጧት ተነስቶ ኮሚቴው ጠርቶ ወይም ደግሞ የመጅሊስ አመራሮችን ጠርቶ ብልጽግና የኢፍጣር ፕሮግራም ወይም የአንድነት ፕሮግራም ቢያደርግ ይቅርታ የምናደርግበት እንዳይመስላችሁ። ይሄ ነገር እኛ ልሸውድ በከረሜላ በማስቲካ አንሸወድ። ሙስሊሞች ትክክለኛ መብታችንን የምናስከብርበትን መንገድ መፈለግ መቻል አለብን። አዎ እኛ ሙስሊሞች ሰላም ሰባኪዎች መሆን አለብን። ትክክል ነው። መብትህን ግን የምታስከብረው ሽምግልና አያስፈልግም። አሁን ሲጀመር ዜጋ አይደላችሁም ተብለናል። ዜግነታችንን ማረጋገጥ አለብን። ሁሉም ለኢድ የሚወጣ ሰው መፈክሮችን በመያዝ፣ የተለያዩ ጽሁፎችን በመያዝ ኢትዮጵያዊነታችንን አምነው እንዲቀበሉ እየመረራቸውም ቢሆን መጋት መቻል አለብን፣ መቀበል መቻል አለባቸው። አላምንም ካለ እሱ ኢትዮጵያዊነትን መልቀቅ ይችላል እንጂ እኛ ኢትዮጵያዊነታችንን አንለቅም፣ ወደደም ተጠላ ማለት ነው። ምክንያቱም እኛ የምናውቀው ኢትዮጵያዊ መሆናችን ስለሆነ ኢትዮጵያ ውስጥ ማንም ማንንም መጤ ማለት አይችልም። ኢትዮጵያ ውስጥ የኦርቶዶክስ እምነት ተከታይ ብቻ የሚኖርበት ሀገር አይደለችም። መስቀል አደባባይ አብዮት አደባባይ ነው ትክክለኛ ስሙ። እነሱ ለበዓላቸው ሲገለገሉበት እንደ ኢትዮጵያዊነታቸው ከፈለጉ መስቀል አደባባይ ቢሉት፣ ከፈለጉ ማርያም አደባባይ ቢሉት አይመለከተንም። ለእኛም ግን ኢድ አደባባይ ማለት መብታችን ነው። ግብር ከፍለንበታል። ለምንድን ነው በገዛ ሀገራችን ይሄ ነገር ቦታ ቀይሩ ማለት ምን ማለት ነው? እኔ ልንገራችሁ እስኪ። ቦታ ቀይሩ። ለምንድን ነው ቦታ የምንቀይረው? እዛ ቦታ ላይ በቅርቡ ቴዲ አፍሮ አልጨፈረበትም እንዴ? ኮንሰርት አላደረገበትም እንዴ? እንዴ ዛሬ ነው እንዴ ኮሮና ትዝ የሚላችሁ? ኮሮና ብንጠቃ የምናልቀው እኛ አሽዳኻል ይነሱ። እኔ እኮ ግራ የሚያጋባኝ ነገር ይሄ ነው። በቅርቡ የብልጽግና ፓርቲ የምርጫ ቅስቀሳ አድርጎበት የለም እንዴ ቦታው ላይ? ታዲያ መንግስት የራሱን የፖለቲካ አጀንዳ ሲያራምድበት ትዝ ያላለው ኮሮና ዘንድሮ ለምንድን ነው ታዲያ ዛሬ ላይ ለኢትዮጵያ ሙስሊሞች ሲሆን ትዝ የሚለው? ቴዲ አፍሮ ጨፍሮበታል፣ ኮንሰርት አድርጎበታል ቦታውን። አሁን በቅርቡ የተለያዩ በዓሎች ተከብሮበታል። የምርጫ ቅስቀሳዎች፣ ዘፈኖች፣ ኮንሰርቶች ብዙ ነገር ይደረግበታል ከበዓላት ውጭ እንኳን ማለት ነው። ታዲያ አንድ ኢትዮጵያዊ ሙስሊም ግብር ከፍሎ በሚኖርባት ሀገር ላይ የኢፍጣር ፕሮግራም በዚህ ማድረግ አትችልም፣ ቦታ ቀይር ብሎ ማለት ምንድን ነው? ለምንድን ነው ቦታ የሚቀይረው? ስታዲየሙም የኢትዮጵያ ሙስሊሞች ነው፣ መብታችን ነው መጠቀም። ኢድ አደባባይም መስቀል አደባባይም የኢትዮጵያ ሙስሊሞችም ነው። ተወደደም ተጠላ። ከፈለክ መስቀል አደባባይ በለው፣ ለራስ ፕሮግራም አይመለከተንም። እኛ እንደተመቸ ማድረግ ትችላለህ። ከፈለክ ሙዚቃ በለው፣ ስንፈልግ ዘፈን በለው፣ አይመለከተንም። እኛ ስንፈልግ የኢፍጣር ቦታ ማለት እንችላለን። ስንፈልግ ኢድ አደባባይ፣ ስንፈልግ አረፋ እንበለው። የፈለግነውን መሐመድም አበበም ከድጃም ብለን እንሰይመው። ማንም ሰው አይመለከተውም። ምክንያቱም ጉዳዩ የኛ ስለሆነ። ሌላው እዚህ ጋር ሊታወቅና ሊሰመርበት የሚገባ ነገር በሙጂብ አሚኖና በኡስታዝ አህመዲን ጀበል ጉዳይ የምትጽፉ ካፊሮች አይመለከታችሁም። ሁለቱም የኛ ናቸው። አሸባሪ እናንተ እንጂ እኛ አይደለንም። የኛ ኡስታዞችማ አየናቸው እኮ፣ ኡስታዝ ያሲን ኑሩ ይዘን የወጣ ነው እኮ እኛ ቴምር ድንጋይ አይደለም። ትንሹ የኢትዮጵያ ሙስሊሞች መብት ምንድን ነው? እባካችሁ ሰላም እንስጠው ተው እያለ የኛዎቹ ተጠቂዎቹ እኛ ሆነን እያለ፣ ታፍነን ያለ ነው እኛ ሆነን እያለ፣ እየተመታን እየተደበደብን ልዩ ኃይል ተልኮብን ያለ ነው እኛ ሆነን እያለ፣ ግን የራሱን የሆነን ሰው እስልምናው ኪታቡ ቁርአኑ ሐዲሱ ስለማይፈቅድ፣ አስተምሮቱ ስለማይፈቅድ እባካችሁ እየደወልን ነው፣ ለሚመለከተው አካል እያሳወቅን ነው፣ ሰላም የሚፈጠርበትን ነገር እንፈልጋለን የሚል መግለጫን የደረሰን ያየነው የሰማ ነው አይደለም እንዴ? የኦርቶዶክስ እምነት ተከታዮች አባቶች ግን ቦታው ሊፈቀድላቸው አይገባም ብለው ነው መግለጫ ያወጡት። ማን ነው ታዲያ አገር አፍራሹ? ማን ነው ታዲያ ጽንፈኛው? ማን ነው ታዲያ አሸባሪው? ታዲያ አህመዲን ጀበል በሀገሩ ላይ መብት አይከበርም ሲባል ዝም ብሎ እንዲተኛ ትፈልጋለህ እንዴ? ሁላችንም እኔም አህመዲን ጀበል ነኝ፣ እኔም ሙጂብ አሚኖ ነኝ። ምንም አይመለከታችሁም። በእኛ ጉዳይ የመጻፍም የመናገርም የመጠየቅ መብት ያለን እኛ ሙስሊሞች ብቻና ብቻ ነን። ማንንም ካፊር መታችሁ like አድርጉልንም comment አድርጉልንም አላልንም። ማንንም የሌላ እምነት ተከታይ መታችሁ ስለኛ ጉዳይ ገድፉንም አላልንም። ጉዳዩ የኛ ነው፣ ወሬውም የኛ ነው። መብታችን የተነጠቅነውም እኛ ነን። ስለዚህ ራሳችን መብታችንን እናስከብራለን። አሸባሪው አህመዲን ጀበል የምትል ሁሉ አንተ ነህ አሸባሪው። አሸባሪው ሙጂብ አሚኖ የምትል ሁሉ አንተ ነህ አሸባሪው። ሙጂብ አሚኖ ሰላማዊ ሙስሊም ነው፣ ለመብቱ የታሰረ፣ ለኢትዮጵያውያኖች ዛሬ ላይ ለመጣው ድል ሁሉ ወጥቶ ለመግባት እኮ መንስኤዎች እኮ ሰበቦች እኮ እኛ የኢትዮጵያ ሙስሊሞች እኮ ነን። የኛ ኡስታዞች በታሰሩት፣ የኛ ኡስታዞች በተቀጠቀጡት፣ የኛ ሙስሊሙ ማህበረሰብ ወጣቱ በተገደለው ነው እኮ ወያኔን አሽቀንጥረን የጣልነው። ማን በታገለው መሰለ? ሰላማዊ ትግል እኮ ለአመታት ያደረገው እኮ ሙስሊም ነው። ተገድሎ፣ ታስሮ፣ ተቀጥቅጦ እስካሁን ድረስ በኢትዮጵያ ሙስሊሞች ትግል ውስጥ ድራሹ ያልተገኘ ሰው አለ። የኛ ኡስታዞች፣ የኛ ወጣቶች፣ የኛ ጋዜጠኞች በከፈሉት ዋጋ እኮ ነው ዛሬ የኢትዮጵያ ሕዝብ ወጥቶ እየገባ ያለው። ለአመታት ከሀገሩ ተሰዶ የነበረ ጋዜጠኛና አክቲቪስት ሁሉ እኮ ኢትዮጵያ እየገቡ ያሉት እኮ የኛ ኡስታዞች በከፈሉት መስዋዕትነት ነው። ማንኛውም ጳጳስና ቄስ ይመስልሃል እስር ቤት ታስሮ መብትን ያስከበረው እንዴ? መብትህን እንዲከበርልህ ከፈለክ መብታችንን አክብር። ያለበለዚያ እኛም አፋለን፣ እኛም እንናገራለን፣ እኛም እንጽፋለን። የእኛም ኡስታዞች ቢሆኑ ኃይለ ቃል መጠቀም፣ መሳደብ ምናምን አቅቷቸው አይደለም፣ እናንተን ፈርተውም አይደለም ደግሞ። ስለዚህ በእኛ ኡስታዞች መካከል፣ በእኛ ጉዳይ መካከል ጣልቃ እየገባህ አትፈትፍት፣ አይመለከትም። ዛሬ አይቻለሁ ፌስቡኩን ሞልታችሁት የዋላችሁት ካፊሮች በኡስታዝ አህመዲን ጀበልና በሙጅብ ጉዳይ ነው። ሙጅብ አሸባሪ፣ ለእናንተ ሱሪ አሳጥሮ የሚሄድና ጺሙን አስረዝሞ የሚሄድ ሰው አሸባሪ ነው አይደለ? ይሄ ደግሞ የኛ ነብይ መንገድ ነው፣ የኛ ትዕዛዛችን ነው። ከፈለገ እስከ እግሩ የሚያስረዝመው ጺሙን አይመለከትህም አንተ። አሸባሪው ግን ሙጅብ አሚኖ ወይም ኡስታዝ አህመዲን ጀበል ሳይሆን አንተ ራስህ ነህ። እነግርሃለሁ፣ ወደድክም ጠላህ። ቢሆንም ደግሞ እኛ ነን መብታችን መናገር የምንችለው። እኛ ብንሰርባቸው ብንናገራቸው የኛ ናቸው፣ የእናንተ አይደሉም። እኛ በእናንተ በቤተ ክርስቲያን ጉዳይ፣ በእናንተ ጾም ጉዳይ፣ በእናንተ ቄሶች ጉዳይ ገብተን ክርስቲያኖች እንደዚህ እንዴት ያደርጋሉ ብለን እናወራለን? እናወራም። ለምን? ስለማይመለከተን ጉዳያችን አይደለም፣ ቤታችን አይደለም። ሀገራዊ በሆነ ጉዳይ ብቻ ነው በጋራ ልንነጋገር የምንችለው። ሀገራዊ በሆነ ጉዳይ ደግሞ የኛ ሰዎች ኡስታዞቻችን፣ ጋዜጠኞቻችን ሽንጣቸውን ገትረው በአረበኛውም በአማርኛውም ትልልቅ የአረብ ሚዲያዎች ላይ፣ እርግጠኛ ነኝ ኢትዮጵያ ውስጥ ያለ የአጼ ርዝራዦች በሙሉ ያ ሚዲያ እንዳለ ሁሉ ያውቅ። የኛ መሐመዶችና አህመዶች ግን እዛ ሚዲያ ላይ ወጥተው ለአባይ ግድብ ሲከራከሩ ነበር ከግብጽ ጋር፣ ከአረብ ቻናሎች ጋር። እንዴ መሐመድ አሩሲ አረብ ቻናል ላይ ስንት ጊዜ ነው የተከራከሩ? ስንት ጊዜ ነው የቀረቡ? ይሄን የማያውቅ እኮ የአጼ ርዝራዥ ነው። ሙስሊሞች አደባባይ ላይ ኢፍጣር ማድረግ አይችሉም። ምክንያቱም ይሄ ቦታው የማን የሰጠ ነው። እንደውም አንድ post አይቻለሁ ዛሬ ፌስቡክ ላይና ከሆነ comment ስር ነው ያየሁት። ምንድን ይላል? እንደውም comment ኡ ቤተክርስቲያኗ እኮ ደብዳቤ ተሰጥቷታል። ያ መስቀል አደባባይ የክርስቲያኖች ብቻ ነው፣ የኦርቶዶክስ እምነት ተከታዮች ብቻ ነው የሚል ደብዳቤ አላት። እውነቴን ነው የምነግራችሁ የላትም። ያንን የማድረግ መብትም የላቸውም። ምክንያቱም ሙስሊሙ ግብር ከፋይ ነው። ያ የተሰራው ደግሞ ቤተክርስቲያኗ አዋጥታ በሰጠችው ገንዘብ አይደለም። ሙስሊሙ ብቻ አዋጥቶ ከመስጂድ ወይም ከሆነ የሙስሊም ተቋም ተሰብስቦ የተሰራ ገንዘብ አይደለም። በግብር ከፋዮች ነው። እኛ ሙስሊሞች ደግሞ ግብር ከፋዮች ነን። ስንፈልግ እንሰግድበታለን፣ ስንፈልግ እንበላበታለን፣ ስንፈልግ እናፈጥርበታለን፣ ስንፈልግ ተኝተንበት እናድር። አይመለከታችሁ። እናንተ ጥያቄ ልታነሱት የሚገባው ያን ቦታ ለእናንተ ስትከለከሉ ነው። የሙስሊሞች ብቻ ነው። ዛሬ ላይ እኛ ኢፍጣር አድርገንበታል፣ ነገ ደግሞ እናንተ በዓላችሁ ማክበር የለባችሁም የሚላችሁ አካል ከመጣ of course መብታችሁ መጠየቅ ትችላላችሁ። ከዛ ውጭ በሆኑ ጉዳዮች ግን የፈለጉትን ነገር ቢያደርጉ ለምንድነው ሙስሊሙ ነፃነትን ሲጠቀም? ለምንድነው ሙስሊሙ እየወጣ እየጎላ ሲመጣ እየተከበባችሁ የሚመስላችሁ? ሀቅን የያዝነው ብላችኋል አይደል እንዴ? በሀቃችሁ ላይ ተቀመጡ። እኛም ሀቅን የያዝነው ብለናል። በሀቃችን ላይ ጸንተን እንኖራለን። ስለዚህ አንድ በሚያደርጉ ጉዳዮች አንድ መሆን እንችላለን። በሚያለያዩን ጉዳዮች ተለያይተን አንድነታችን አስፍተን መሄድ እየቻለን የሆነን ቦታ ግን ነገ ጠዋት ደግሞ አባይ የኛ ነው ማለታችሁ የማይቀር ጉዳይ ነው። የኛ ብቻ ነው ማለታችሁ የማይቀር ጉዳይ ነው። ዛሬ አደባባይ ከከለከላችሁ ስፖርቶች፣ ሙዚቃ ኮንሰርቶች፣ የምርጫ ቅስቀሳዎች፣ ደመራ፣ መስቀል፣ አሸንዳ፣ ሌሎች በጣም በርካታ በዓላቶች የሚከበሩበትን ቦታ ዛሬ ሙስሊሙ ቴምርና ውሃ ብቻ ይዞ የወጣን ሰላማዊ ሰልፍ በጭስ አስራችሁ በልዩ ኃይሎች መዝጋት ማለት ይሄ ለእናንተ እውነት አይምሮ አላችሁ? ሌላው ዲፕሎማቶች፣ የመንግስት ባለስልጣናቶች በምንም ልትደልሉ እንደማትችሉ ልታውቁት ይገባል። ምክንያቱም ማንም ህፃን የለም እዚህ ጋር ዳይፐር የለበሰ baby ሚጡ የለም እዚህ ጋር። ሁላችንም ትልልቆች ማሰብ የምንችል ሰዎች ነን። ከእናንተ በላይ ለሀገር የሚቆረቆር ህዝብ አለ። በየመስሪያ በየፓርላማው ኢትዮጵያውያኖች እኮ አንድ ነን አንድ ነን። እዚህ ዲፕሎማት ከእንትና የመጡ ከእንትና የመጡ እያላችሁ የምትጋብዟቸው ሁሉ የእናንተ የምርጫ ቅስቀሳችሁ እንጂ ኢትዮጵያውያኖችን አንድ የሚያደርግ የሰላም የፍቅር የአንድነት መገለጫ እንዳልሆነ ዞሮ ዞሮ አይተነዋል። ተወደደም ተጠላም እውነቱ ይሄ ነው። እውነቱ ይሄ ነው። አንድ ብንሆንማ አንድነታችንን የምታረጋግጡልንማ እኛ ሙስሊሞች ዛሬ ላይ እንደውም ለሀገራችን ሪከርድ የሰበረ የኢፍጣር ፕሮግራም በመዲናችን አዲስ አበባ ላይ ትልቅ ፕሮግራም ይደረግ ነበረ። ለሳምንታት ሲለፉ የነበሩ ወንድሞቻችን እህቶቻችን ትልቅ መስዋዕትነት የከፈሉ አላህ ሱብሓነሁ ወተዓላ የአጅር ተካፋይ ያደርጋቸው። ሁላችንም ሙስሊሞች ግን ትግላችንን መቀጠል እንዳለብን ተቋማችን ላይ ልንሰራ እንደሚገባ ይሄ ጉዳይ በተለይ ከምርጫ በፊት መሆኑ ትልቅ ነገር እንድናስተምር ያደርገናል ብዬ አስባለሁኝ። ማንን መምረጥ እንዳለብን ሙስሊም ልትነቃ ይገባል። ዛሬ ባትተኛ እየሄድክ ከካፊር ሚዲያ ላይ አታሽቀብጥ እንትን እያላችሁ። በነገራችን ላይ አንድ ነገር ልናገር። አንዳንድ የሚዲያ ሰዎች ከዚህ በፊት ለካፊሮች ለሙስሊሞች ጠላት የነበሩ ሰዎች ዛሬ ላይ እንዴት ትከለክላላችሁ መስቀል አደባባይን ሙስሊሞችን መጠቀም ይችላሉ እያሉ ቪዲዮ ስለሰሩ እየገባችሁ subscribe፣ like፣ share እያደረጋችኋቸው ነው። ይሄ የ like እና የ comment መሰብሰቢያ ነው አጀንዳችሁ። ጂጂ ኪያ ቢላሂ ጂጂ ኪያ አሁን
አውቀው ነው
ምን ለማለት እየፈለጋችሁ ነው አይገባኝም። ጂጂ ኪያ እንዴት ትከለክሏችኋላችሁ? እነሱም እኮ መብታቸው ነው፣ ኢትዮጵያዊ ናቸው ብላ ቪዲዮ ስለሰራች እሷን ፌስቡክ ለፌስቡክ የምተሯሩጡ ሙስሊሞች እሷን ቲክቶክ ለቲክቶክ እየገባች ማአት ሰዎች subscribe እያደረጓቸው like እያደረጋቸው ነገ ደግሞ ዙራ ስትፋበት ታገኘዋለህ። ለምንድን ነው በማይረባ ነገር የምንሸወደው እኛ ሙስሊሞች እንዴ?
እና አብርሽ እና ምናምን ምን አገባችሁ አውቀው ከዛ
አብርሽ የቄራው በጣም በርካታ ሰዎች በጣም የሚገርመው ነገር በጣም ብዙ like ብዙ follow አግኝተዋል ዛሬ። እኔ በጣም እየገባሁ ያየሁ ነበር ይሄ ቪዲዮ ከመስራት
ደግሞ እነሱ ለመሸቀያ እንደሆነ
ይሄ ደግሞ like ለምንድን ነው የምትሸወዱት እንዴ? አዳነች ዛሬ እኮ ትላንት ዛሬ ምን ምን ወርቅ ያስኬዳቸዋል? ምን ከትናንሽ YouTuber ኦች ምናምን ከፌስቡክ ሰዎች ለምን ትጠብቃላችሁ? ኢትዮጵያ ውስጥ እንዴ የመጅሊስ ሸሙፍቲና ጳጳሱ አብሮ ቁጭ ብለው ዳቦ ሲቆርሱ በዓላት ዱዓ ሲያደርጉ ቤተ መንግስት ውስጥ ለኮሮና ጸሎት ሲያደርጉ የነበሩ የኦርቶዶክስ እምነት ተከታዮች እኮ ናቸው። ትላንትና እኛ ፊጥራ ፕሮግራም እናድርግ ሲባል መደረግ የለበትም ሌላ ቦታ ያድርጉ፣ ከ5,000 በላይ የሆነ ሰው ስለሚገኝበት ለኮሮና ጥቃት ብለው መግለጫ ያወጡት። እናንተ እንዴት ነው የምታስቡት? አይምሯችሁ እንዴ? ትላንት ሸሙፍቲ ከቄስ ጋር ፎቶ ሲነሱ ኢትዮጵያ ማለት ይችላል እያለች ተዘዋወሩ ነበረ። ራሱ እኮ ነው ታዲያ መግለጫ ያወጣው። ያ ቄስ እኮ ነው፣ ሌላ እኮ አይደለም። የኦርቶዶክስ እምነት እንትኑ እኮ ነው ያወጣው። ሲኖዶሱ እኮ ነው መግለጫውን ያወጣው። ምንድን ነው የምትፈልጉት እናንተ? አላማችሁ ምንድን ነው? ለምንድን ነው አይናችሁንም አትገልጡት? በከረሜላ በቸኮሌት ለምንድን ነው የምትሸወዱት? ህፃን ልጅ ነው ከረሜላ ጫማ የሆነ ነገር ሲገዛ የሚሸወደው። እናንተ ደግሞ አንድ ቪዲዮ ትሰራልን ብላችሁ ለነሱ ለምን ታሽቃብጡት? የትኛውም YouTuber፣ የትኛውም ካፊር YouTuber፣ የትኛውም TikToker፣ የትኛውም ፌስቡክ page ያለው ሰው ዛሬ ስለ መስቀል አደባባይ ስለ አብዮት አደባባይ ሙስሊሞች ማፍጠር አለባቸው ብሎ ቪዲዮና ጽሁፍ ቢሰራ like subscribe አታድርጓቸው። አላህ ሱብሃነሁ አላህ ከስር የጸዳ ነው ብለን አይደለ? ከአላህ ሱብሃነሁ ወተዓላ በላይ ለኛ የሚያውቅልን የሚነግረን ማን አለ? ማንም እኮ የለም። የእነሱን እምነት እስካልተከተላችሁ ድረስ አይወዷችሁም፣ ጠላቶቻችሁ ናቸው ተብለናል። እናንተ ሁል ጊዜ እኛ ሙስሊሞች የካፊር መነገጃ መሸቀያ መሆን የለብንም። በቃ ስለዚህ ጂጂኪያ እንደዚህ አለች፣ አብረሽ እንደዚህ አለ፣ አይመለከተኝም። እኔ እየገባህ አህመዲን ጀበል ኡስታዝ አህመዲን ጀበል የሚጽፈውን ነገር post አድርግ፣ share አድርግ፣ ልቀን የሚመለከትን እየገባህ ሀሩን live ላይ ነበር ሲከታተሉት የነበሩ ሰዎች አይተናል። ፌስቡክ ላይ ግን አብርሽና ጂጂኪያ የተናገሩትን ያገኙት follow አትጠይቂ።
አዎ አይቼዋለሁ።
አትጠይቂ።
በጣም ነው
እየገባችሁ ነጃህ ሚዲያ ዛሬ እጎኔ ላይ አራት ሴቶች እህቶቻችን በጭሱ ምክንያት faint ነቅለው ወድቀዋል ነው ያለው። እነሱስ like subscribe አድርጉ። ስለ ጉዳያችን የሚያወሩንን ሰዎች ብቻ እናውራ። ቆይ ታዲያ አንድ ካፊር ተነስቶ አንድ ሙስሊም ከአደባባዩ ላይ ማፍጠር አለበት ብሎ ስላለ እሱ ጋር ተሽቃብጥ ነው? ኧረ ተው፣ በክፉ አታናግሩን እኛንም።
የማይመለከታችሁ ነገር ውስጥ ጣልቃ አትግቡ። እውነቴን ነው፣ ወላሂ ለአዚም እውነቴን በጣም ተቃጥዬ ስለዋልኩኝ ነው።
ኧረ በጣም ወላሂ ያልተቃጠለ
ጂጂኪያን share ያላደረጋት ሰው የለም። ቪዲዮዋን ቀርጦ በየቲክቶክ ቪዲዮ፣ አጭር ቪዲዮ share ያላደረጋት ሰው የለም።
መሸወጃ እኮ ነው ወላሂ መነገጃ።
በቃ ከረሜላ። ነገ ደግሞ እርግጠኛ ነኝ ብልጽግና ኮሚቴውን ጠርቶ ቤተ መንግስት የሆነ ፕሮግራም ያላደረገ እንደሆነ ፋጥማ ምናለች ትላላችሁ። ጠብቂ። ከዛ በኋላ ልክ ሙስሊሞች መንግስት እኮ ምናምን ብለው ይረሳል። ሌላ ጠብቁ፣ በቅርብ ይሄን ነገር እውነቴን ነው የምላችሁ። ምክንያቱም አዳነች አቤቤ ዛሬ ቤተ መንግስት የዲፕሎማቶችን የኢፍጣር ፕሮግራም አድርጋለች። ሂጃብ አድርጋለች፣ ፉስታን ለብሳለች፣ ሱሪ ለባሻ። እኛ ስለ ሂጃቡ አይመለከተንም። ስትፈልግ ራቁቷን ትሂድ፣ አይመለከተንም። አንድ ሴት ልጅ አንድ ዲፕሎማቶች ወይም ደግሞ አንድ የመንግስት አካል አንድ ቤተ መንግስት ገብቶ ስለ ኢትዮጵያውያኖች የሚያወራ ሰው ሂጃብ ለብሶ፣ በፊት ሱሪ ለብሶ የነበረ ሰው ሽቲ ለብሶ፣ ድሪያ ለብሶ፣ ጠረህ አድርጎ መጥቶ ከሆነ ሙስሊም አካል ጋራ ይሄ የምርጫ ቅስቀሳ ነው። አታውቁም እንዴ? ድሮ እኮ እኛ ተማሪ እየነበር እንደው በቀላሉ አንድ ምሳሌ ላንሳላችሁ። መጨረሻ ንግግር record እንዳይረዝምባችሁ። ተማሪ እያለን high school ስንማር ልክ በየ5 ዓመቱ ነው አይደለም? በየ5 ዓመቱ በየ high school ኡ 3 ቀን ስብሰባ ይደረግ ነበር። እኔ የማውቀው ማለት ነው።
ቅስቀሳ።
በየ5 ዓመቱ።
አዎ፣ ብር ራሱ አበል እየተከፈለ።
ከዛ አበል ይከፈላል። እውነቴን ነው የምላችሁ፣ አበል ይከፈላል። በየ5 ዓመቱ high school ትምህርት ቤት ውስጥ ወጣቱ ለምን አይምሯችን ላይ ነው የሚሰራው። ገባሽ? ወጣቱ ነው የሚመርጠው። የኔ እናት ማን መንግስት እንደሆነ ታውቃለች? አብይ ብቻ ነው የምትል ሀቢብቲ፣ አያቴንም አታውቀውም። እንደዚህ መላጣ የሆነው ምናምን ነው የሚሉት፣ በመልኩ ነው የሚያውቁት። የሆነ ነገር ሲባል ከሰሙ ቴሌቪዥን የሌለበት ቦታ ስንት አለ። የኢትዮጵያ ጠቅላይ ሚኒስትር ማን እንደሆነ፣ የክልል መንግስታት ማን እንደሆነ የማያውቁ ዜጋ ነው እያለቀ ያለው አሁን ላይ እኮ ተወደደም ተጠላም ማለት ነው። ስለዚህ ልክ 5 ዓመት ሲሆነው ምርጫ ቅስቀሳ ይደረግ ነበር። አስታውሳለሁ አንድ ጊዜ እና አቡኪ ታስረው በነበረ ሰዓት እና አቡኪ እኔ አንድ ነገር ልንገራችሁ። እና አቡኪ ታስረው በነበረ ሰዓት ምርጫ ደርሶ ነበር እና ልክ በ5 ዓመት 5 ዓመት ነግሬሻለሁ። በትክክል ይሄ ትክክለኛ ምርጫ ነው የምነግራችሁ። ከዛ high school ላይ እኔ ዘጠነኛ ክፍል ተማሪ ሆኜ ነው መሰለኝ፣ አዎ ዘጠነኛ ክፍል ተማሪ ሆኜ የቢሮ እንትን ውስጥ ትምህርት ቤት ውስጥ ምን ተደረገ? ምንድነው ስሙ? ስብሰባ 3 ቀን እንሰበሰባለን። አበል ይከፈላል። እንደውም 70 ብር ሊሆን 100 ብር አላውቅም፣ ረሳ 70 ብር መሰለኝ በቀን አበል ይከፈለናል። ከዛ በጣም የኛ ሰፈር ልጅ እንደውም ስሟን ረሳሁት እና ጥያቄ ትጠይቂያለሽ። ማንኛውንም ጉዳይ ትጠይቂ፣ አገራዊ ጉዳይ ብቻ ይሁን ስለ ሃይማኖትም ይሁን ስለ ማንኛውም ነገር ጥያቄ ትጠይቂያለሽ። እነዛ ለስብሰባ የመጡት ጥያቄውን ይመልሳሉ። ጥያቄ በየጠየቅን በነበረበት ሰዓት አንዲት ጀግና ልጅ ብድግ አለችና አንድነት ከሆነ ኢትዮጵያዊ ከሆናችሁ የሰላም ሰዎች ከሆናችሁ ኡስታዞቻችን ለምን ታሰሩ ጥያቄ ጠየቀች። ወላሂ ነው የምልሽ፣ የምሬ ነው የምልሽ። ሁሉም ነው ያጨበጨበ፣ ሁሉም ልብ ውስጥ አለ። አውጥቶ ግን መጠየቅ እየፈራ ነው። እየፈሩ ትፈሪያለሽ፣ ታውቂያለሽ እኮ እንደታሰሩ እንደተደበደቡ እየተሰቃዩ እንደሆነ ታውቂያለሽ እኮ። ግን ሁሉም ሰው ፈራ። ኡስታዝ አቡበከር ምን አጥፍቶ ነው የታሰረው? ኡስታዝ ያሲን ኑሩ ይፈታ አለች። ጥያቄው አልተመለሰም፣ ተጻፈ። ጥያቄ እዚህ ይጻፋል። ጥያቄው አልተመለሰም። ግን ምን ተደረገ መሰለሽ? እንደወጣች ከሰዓት ታሰረች ልጅቷ። ወላሂ ነው የምላችሁ። እኔ ጋር የተማራችሁ ልጆች ካላችሁ እዚህ comment ለመጻፍ ትችላላችሁ። ወላሂ እኛ የዘጠነኛ ክፍል ተማሪ እየነበረን እነ ሀሰን መሐመድ እነ ሱለይማን በእኛ batch ነበሩ አስታውሳለሁ። ከሰዓት በኋላ ታሰረች ልጅቱ። አመንሽም አላመንሽም ማለት ነው። በጣም ጀግና ልጅ ነበረች። ተለቃ ከዛ አባቷ ምናምን እንደዚህ ተነጋግሮ ምናምን ከዚህ በኋላ ተብላ አሁን በኋላ ብላ ስብሰባ ገባች። በሶስተኛ ቀን ነው ምናምን በመጨረሻው አሁንም ጥያቄ አንስ እዛ ህዝብ መሀል የሆነ ነገር ይዘው ከወጡ ፕሮግራማቸው ሊበላሽባቸው ነው። ስለዚህ ጥያቄውን ይጽፉታል፣ አይመልሱትም። ከዛ ግን ምንድነው የሚደረገው? ስትወጣ በልዩ ኃይል ተይዛ እንድታሰር ይደረጋል። እና ስብሰባ ሲካሄድ ጥያቄ አልተመለሰልኝም፣ ትላንትና አቡበከር አህመድ ይፈታ ብዬ ጥያቄ ስለጠየቅኩ እኔም ታስሬ ነበረ። ለእናንተ እንዲያመቻችሁ የምርጫ ቅስቀሳ ብቻ ከሆነ የምትጠቀሙብኝ የእናንተ መጠቀሚያ አልሆነም አለች። እውነቴን ሁላችንም አጨበጨብን። ሁላችንም ተነሳን። በቃ ማለት ሁሉም ሰው የበላንን ነገር ነው ያተከችልን ማለት የሆነ የበላሽ ሙያ ስታክልሽ እኮ ደስ ይልሻል አይደል? እንደዛ ማለት ነው። ከዛ መጨረሻ ላይ በጣም ተፈጠረ። ስብሰባው ተጨረሰ። ስብሰባው ከተጨረሰ በኋላ ልጅቷ ታሰራ 3 ቀን የቆየችበት ሁኔታ አስታውሳለሁ ማለት ነው። ስለዚህ ሁላችንም መብታችን የምናስከብረው እኛ ራሳችን ነን።
መብታችንን የምንጠይቀው እኛ ራሳችን ነን። ለማንም አሽቃባጭ አትሁኑ። ወላሂ አላህ ከጻፈላችሁ ውጭ እርዚቅ አታገኙ፣ አትበሉም፣ አትጠጡ። ዩቱብ ከፍሎን አይደለም ደግሞ የምትኖሩት ሁልጊዜ ስሩ፣ ተጠቀሙ። ኸላስ ሀቅ ሰርተህ ገንዘብ ታገኛለህ፣ ችግር የለውም። በሀቅ መንገድ ግን ከእስልምና የሚበልጥ ሀገርም ቢሆን ከእስልምና አይበልጥም። ኢትዮጵያ ከእስልምና በታች እንጂ በላይ አይደለችም። ይሄን ማወቅ አለባችሁ ሁላችሁ። ስለዚህ ከማንም ካፊር መጥቶ አብርሽ አልከው ምናምን አብርሽ የቀረን አናውቀውም እንዴ? ቁርአን ረግጣ ልጅቱ ታስታውሽ ከሆነ ከ2 ወር ከ3 ወር በፊት
ሶስት ነው አራት ነው መሰለኝ።
እንዴት እንደዚህ ትላላችሁ ብሎ እኮ ሙስሊሞች ሲሳደብ የነበረ ሰው እኮ ነው። ኧረ ተው አይምሯችሁን አሰሩት። ከመንግስት በላይ ከብልጽግና በላይ እናምታቃጥሉ እናንተ ናችሁ። ወላሂ ራሳችሁን አስተካክሉ። ልትታረሙ ይገባል። ማንን መገደፍ እንዳለባችሁ፣ ማንን like share ማድረግ እንዳለባችሁ ለይታችሁ ማወቅ መቻል አለባችሁ ብዬ አስባለሁኝ። Record ኡ ቪዲዮ በጣም ረዝሞባችኋል።
በጣም ያዳምጡ፣ ምርጥ መልእክት ነው።
ኢማን ጥንቃቄያችኋት ገብታ ትናገርም ኢማን ናት እንደዚህ በመሀል
ያዳምጡ ያዳምጡ፣ ወላሂ ያዳምጡ።
ኢንሻአላህ በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁኝ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።